ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። በደቡብ አፍሪካው የሰላም ንግግር ላይ ካስቀመጠቻቸው አራት ግቦች መካከል የኤርትራ ሰራዊት በቋሚነት ማስወጣት መሆኑ የአሜሪካ መንግስት አስታወቀም። በዝርዝር ወደ እናንተ የምናቀርበው ቀዳሚ መረጃችን ነው። በደቡብ አፍሪካ ፕሪቶሪያ እየተደረገ ባለው የሰላም ንግግር ውስጥ የውጭ ጣልቃ ገብነት አልቻልነውም ሲል የብልጽግናው መሪ አብይ አህመድ አሊ ተናገረ። አብራችን ስትሆን የምታደምጡት ሌላኛው መረጃችን ነው። በአብይ አህመድ የተደራጀው አዲስ የዘረፋ ቡድን አዲስ አበባ ያሉ የተጋሩ ወርቅ ቤቶችን ዘረፋ እየፈጸመ መሆኑ ተገለጸ። አብራችን ስትሆኑ እነኚህና ሌሎች መረጃዎችን በዝርዝር ወደ እናንተ እናቀርባለን። መልካም ቆይታ ተመኘን። የደቡብ አፍሪካው የሰላም ንግግር ላይ ካስቀመጠቻቸው አራት ግቦች መካከል የኤርትራ ሰራዊት በቋሚነት ማስወጣት መሆኑ የአሜሪካ መንግስት አሳወቀም። በብልጽግና ተወካዮችና የትግራይ መንግስት ተወካዮች የሰላም ንግግር መራዘም ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን ያሳያል ሲሉም የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ተናግረዋል። እንደ ቃል አቀባዩ ኔድ ፕራይስ ገለጻ በአፍሪካ ህብረት መሪነት እየተደረገ ያለው የሰላም ንግግር የአስመራው አዛውንት በውክልና የላካቸው የብልጽግና ተወካዮችና የትግራይ መንግስት ተወካዮች ልዩነታቸውን የሚወያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ብሏል። ቃል አቀባዩ ይህንን ያሉት 9ኛ ቀኑን ስላስቆጠረው በጄኖሳይደሩ የብልጽግና ቡድን ተወካይና የትግራይ መንግስት ተወካዮች መካከል የሰላም ንግግርን በተመለከተም ከጋዜጠኞች ለቀረበላቸው ጥያቄ በሰጡት መግለጫ ነው። ባለፈው ሳምንት ማክሰኞ የተጀመረው የሰላም ንግግር እስከ እሁድ ጥቅምት 20 እንደሚቆይ የደቡብ አፍሪካ መንግስት አስታውቆ የነበረ ቢሆንም ንግግሩ እስከ ዛሬ መቀጠሉ ከቦታው የወጡ ዘገባዎች አመላክቷል። በፕሪቶሪያ ከተማ እየተካሄደ ለሚገኘው ለዚህ የሰላም ንግግር የተቀመጠ የቀነ ገደብ እንደሌለ የአፍሪካ ህብረት ኮሚሽን ሊቀመንበር ቃል አቀባይ ኤባ ካላንዶ ለፈረንሳይ ዜና ወኪል አገልግሎት ተናግረው ነበር። በንግግሩ ላይ በተሳታፊነትና በታዛቢነት እየተካፈሉ የሚገኙት የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ንግግሩ እስከሚያበቃበት ዕለት ድረስ በደቡብ አፍሪካ እንደሚቆዩ ኔድ ፕራይስ ተናግረዋል። የሰላም ንግግሩ እስከ ዛሬ ረቡዕ ድረስ ይቀጥላል መባሉ የሂደቱን አለመሳካት ያመልክት እንደሆነ የተጠየቁት ፕራይስ ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን የሚጠቁም ነው ብለዋል። ቀደም ሲል እንደተገለጸ የብልጽግናው ቡድን ወደ ፕሪቶሪያ ይዞ የተጓዘውን አቋም ኢትዮጵያን የተመለከተ ባለመሆኑ ይልቁንስ የአስመራ ተወካዮች መስለው ቁጭ ብለው መከራከራቸው አደራዳሪዎችን ሳይቀር ያስገረመ ክስተት እንደሆነ ተገልጿል። የቅድመ ድርድር ንግግር ነው የተባለው ይህንን ድርድር የትግራይ መንግስት ተወካዮች ያቀረቧቸውን ዓለም አቀፍ የሰብአዊ መብት ሕግና መርህ የሆነው ያልተገደበ የሰብአዊ እርዳታ ተደራሽነትና የውጭ ጣልቃ ገብነት መቆም በብልጽግና መነጽር ግን የድርድሩ አካል እንዲሆን ለማድረግ የተቻላቸውን ያህል ጥረት እያደረጉ እንደነበረ ተገልጿል። የደቡብ አፍሪካ ውይይት ጄኖሳይደሩ የብልጽግናው ቡድንና የትግራይ መንግስት ልዩነታቸውን የሚወያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ሲል የተናገሩት የአሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ አገራቸው አሜሪካ ከሰላም ንግግሩ የምትጠብቀውን አዎንታዊ ውጤት እንዳለ አመላክቷል። ፕራይስ በዕለታዊ ጋዜጣዊ መግለጫቸው በኢትዮጵያ ተፋላሚ ወገኖች መካከል የሚደረገው የሰላም ንግግር አራት ግቦች እንዳሉት አስረድተዋል። አፋጣኝ የግጭት ማቆም ላይ መድረስ፣ ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ ማድረስ፣ የሰላማዊ ሰዎችን ደህንነት ለመጠበቅ ተጨማሪ እርምጃዎች መውሰድና የኤርትራ ወታደሮች ከትግራይና ከተቀረው የኢትዮጵያ ግዛት መውጣታቸውን ማረጋገጥ ፕራይስ የጠቀሷቸው የሰላም ንግግሩ አራት ዋነኛ ዓላማዎች ናቸው። በደቡብ አፍሪካ እየተካሄደ የሚገኘው የሰላም ንግግር ሁለቱ ወገኖች ልዩነቶቻቸውን ለማጥበብና ሌሎች አራት ግቦች ስኬት መልካም እድል እንደሆነ ቃል አቀባዩ ጠቅሷል። በነገው ዕለት ሐሙስ ጥቅምት 24 2015 ዓ.ም ሁለተኛ ዓመቱን በሚደፍነው የትግራይ ዘር ማጥፋት ጦርነት የሰብአዊ መብቶች ጥሰትና ግፎች መፈጸማቸውን ያጋለጡ በርካታ ተአማኒ ሪፖርቶች መኖራቸውን በጋዜጣዊ መግለጫቸው ላይ ያስታወሱት የአሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ የሰላማዊ ሰዎችን ደህንነት መጠበቅ አሁንም አንገብጋቢ ጉዳይ እንደሆነ ጠቅሷል። በግጭቱ ወቅት በሰላማዊ ሰዎች ላይ ጥቃት መፈጸማቸውን የሚገልጹ ሪፖርቶች እጅግ እንደሚያሳስቡን በድጋሚ እንገልጻለን ያሉት ኔድ ፕራይስ ሁሉም ታጣቂ ኃይሎች መሰል ጥቃቶችን አቁመው ለሰላማዊ መፍትሄ እድል እንዲሰጡ ጥሪ አቅርቧል። በዕለቱ የአሜሪካ ውጭ ጉዳይ መስሪያ ቤት መግለጫ ላይ በተሳተፉ ጋዜጠኞች ከቀረቡ ጥያቄዎች መካከል የብልጽግናው ቡድን ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ ከአንዳንድ ሀገራትና ተቋማት ጋር ያለውን ግንኙነት መልሼ አጤነዋለሁ ሲል ማስፈራራቱን የተመለከተ ይገኝበታል። የብልጽግና ቡድን በደፈና ላቀረበው ውንጀላ ያቀረበውን መረጃና ዓላማውን መመልከት እንደሚኖርባቸው የገለጹት ኔድ ፕራይስ በበኩላቸው የዩናይትድ ስቴትስ ዓላማ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር ግብ ቀላል ነው፣ ድብቅ የፖለቲካ ዓላማም የለውም ሲሉ ምላሽ ሰጥቷል። በደቡብ አፍሪካ ፕሪቶሪያ እየተደረገ ባለው የሰላም ንግግር ውስጥ የውጭ ጣልቃ ገብነት አልቻልነውም ሲል የብልጽግናው መሪ አብይ አህመድ አሊ ተናገረም። የ2 ዓመቱ ዕድሜ ጠገብ የትግራይ ዘር ማጥፋት ጦርነት ለማብቃት በብልጽግናና በትግራይ መንግስት መካከል በቀጠለው ንግግር ውስጥ ከባድ የውጭ ጣልቃ ገብነት አጋጥሞናል ሲል በኢትዮጵያ የኢሳያስ አፈወርቂ አምባሳደር ሆኖ እያገለገለ ያለው አብይ አህመድ ሲጂቲኤን ከተባለው የቻይና ዓለም አቀፍ ቲቪ ጋር በነበረው ቆይታ ተናግረዋል። የኤርትራ ሰራዊት ከሀገሪቱ ግዛት ጓዙን ጠቅልሎ ይውጣ ሲባል ሉዓላዊነታችን ተደፈረ የሚል መፈክር በማሰማት የሚታወቁ የብልጽግና ባለስልጣናት አሁንም በመሪያቸውና የትግራይ ዘር አጥፊ አስፈጻሚ የሆነው አብይ አህመድ ሲጂቲኤን ለተባለው የቻይና ዓለም አቀፍ ቴሌቪዥን በነበረው ቆይታ ይህንን ነገር አረጋግጧል። በትግራይ ውስጥ ያሉ ህዝቦች በጨለማ ለመጨፍጨፍ ሲፈልጉ የኢትዮጵያ አካል ናቸው ብለው እየተጠቀሙበት ያሉት እነኚህ ጄኖሳይደር የብልጽግና ባለስልጣናት ህዝባቸው ከሆነው በገዛ ገንዘባቸው ባንክ ለምን ከለከላችኋቸው? ኤሌክትሪክ ለምን ነፈጋችኋቸው? እርዳታ እንዳይገባ ለምን ከለከላችኋቸው? በወራሪው የኤርትራ ሰራዊት ለምን ግፍ እንዲፈጸም ጋበዛችኋቸው? ሲባሉም ጣልቃ አትግቡብን፣ የውስጥ ጉዳያችን ነው ይላሉ። ይህንን የደገመው የብልጽግናው ሰውዬ አብይ አህመድ አሊም በደቡብ አፍሪካ ላይ በቀጠለው ንግግር ከባድ የውጭ ጣልቃ ገብነት በዝቶብናል ሲል፣ ነገር ግን የሰላም ስምምነት ላይ እንደርሳለን ሲል ገልጿል። የብልጽግናው ፕሬዚደንት ለቻይናው ቴሌቪዥን እንደተናገሩት ምንም እንኳን የተኩስ አቁም እንዲደረግ ዓለም አቀፍ ግፊት የተደረገ ቢሆንም ኢትዮጵያውያን ለችግሮቻቸው ራሳቸው መፍትሄ መስጠት ይችላሉ ሲል የጨለማ ጭፍጨፋውን ለማሳካት ያለውን ፍላጎት በድጋሚ አረጋግጧል። ከግራም ሆነ ከቀኝም በርካታ ጣልቃ ገብነቶች የሚኖሩ ከሆነ በድርድሩ ስምምነት ይደረሳል ብላችሁ ተስፋ እንዳታደርጉ ያለው አብይ አህመድ የትግራይ ህዝብ በማጥፋትና የትግራይ ከተሞችን በማውደም ስራዬ ብለው በተያያዘ ጊዜ ነው ይህንን ሀሳብ ያጋራው። የትግራይ መንግስት የሀገሪቱን ህግ እንዲያከብሩ፣ ህገ መንግስትንም እንዲያከብሩና እንደ ኢትዮጵያ አንድ ክልል ሆነው እንዲንቀሳቀሱ ለማሳመን እየሞከረ ነው የምትል ካሁን በፊት ያልተሰማች ቃል በዚሁ እንስማት።
So we're working towards peace. We are trying to convince TPLF to respect the law of the land, to respect the constitution, and to act as one state in Ethiopia. If they could understand our interest, if they could believe their own constitution and work accordingly, I think peace will be achieved.
በዝግ እየተካሄደ የሚገኘው በብልጽግና ቡድን ተወካዮችና በትግራይ መንግስት ተወካዮች መካከል የሚካሄደውን ንግግር በቀዳሚነት ጦርነትን የሚያስቆም የተኩስ አቁም እንዲደረግ ያስችላል ተብሎ ይጠበቃል። እስከ እሁድ ይጠናቀቃል የተባለው ንግግር እስከ ዛሬ ረቡዕ ድረስ እንደሚቆይ የተነገረ ሲሆን እስካሁን ስላለው ሂደት ከየትኛውም ወገን የወጣ መረጃ የለም። በሁለቱም ወገኖች መካከል እየተደረገ ያለው ንግግር ካበቃ በኋላ ስለ ሂደቱና ስለተገኘው ውጤት የጋራ መግለጫ እንደሚወጣም ይጠበቃል። በአብይ አህመድ የተደራጀው አዲስ የዘረፋ ቡድን አዲስ አበባ ያሉ የተጋሩ ወርቅ ቤቶችን ዘረፋ እየፈጸመ መሆኑ ተገለጸም። የብልጽግና ስርዓት በየትኛውም ጫፍ የሚኖር የትግራይ ህዝብ ለማጥፋት አልሞ የከፈተውን ጦርነት 2 ዓመታትን ቢያስቆጥርም በደካማው የዓለም አቀፍ ማህበረሰብ ተጽዕኖ ምክንያት እኩይ የዘር ማጥፋት ተግባሩን አሁንም አጠናክሮ እንዲቀጥልበት እያስቻለው ይገኛል። ያለፉትን የኢትዮጵያ መንግስታት ሁሉ ትግራይን ቁልቋላም፣ ረሃብተኛና ሌሎች አስማትን በመስጠት ለማንቋሸሽና ለማዋረድ ቢሰሩም የአብይ አህመድ ስርዓት በትግራይ ላይ የከፈተውን እጅግ ጨካኝና ምህረት የለሽ የዘር ማጥፋት ጦርነት ከትግራይ አልፎ ለራሱ ሀብትና ንብረት ድህነት ውስጥ አስገብቶታል። ከትግራይ ብቻ በየዓመቱ ከ20 ኩንታል ያላነሰ ወርቅ ስትሰበስብ የነበረችው ኢትዮጵያ ግን በገዛ ህዝቦቿ ላይ በከፈተችው ጦርነት ምክንያት ስታጣው ወርቁ ከትግራይ ባላገኝም ከትግራይ ተወላጆች አገኘዋለሁ ብላ አዲስ አበባ የሚገኙ የተጋሩ ወርቅ ቤቶችን ወደ መዝረፍ ገብተዋል። በዚህ ጦርነት የትግራይ ህዝብ ሀብትና ንብረት ዘርፎ ያልበቃው አሁንም በአዲስ አበባ ያሉ የተጋሩ ወርቅ ቤቶችን ኢላማ አድርገው በተመሳሳይ ሰዓት ህጋዊ ሽፋን የተሰጠው የአብይ አህመድ ዘራፊ ቡድን ፒያሳና መርካቶ ያሉ የተጋሩ ወርቅ ቤቶችን በጠራራ ሰዓት ሰው እያያቸው ታጥቀው መጥተው ፒክአፕ ሜካኒ መኪናና ዲሽቃ ስናይፐር ገትረው ወርቅ ቤቶችን ከበው በመዘረፍ ላይ መሆናቸው ተጠቅሷል። በላባቸውና በደማቸው ያፈሩት የተጋሩ ሀብትና ንብረት ዘርፈው የናጠጡ ሀብታም የመሆን እየሰሩ ያሉት ጀኖሳይደሮቹም አሁንም ወደ ወርቅ ቤቶች በመግባት ባለቤቶቹ የታለ ወርቃችሁን ሰብስቡ ብለው ለሰራተኞቹ ወይም ለባለቤቶችን ትዕዛዝ እየሰጡ መሆናቸው ታውቋል። እነማን ናቸው ሲባሉ እኛ ታዘን ነው ወርቆችን ሰብስባችሁ አምጡ ተባልነው በማለት አዛዦቻቸውን ግማሻቸው ብሔራዊ ባንክ፣ ሌሎች ደግሞ ፌዴራል ፖሊስ እንደሆነ ተናግሯል።
ባዜን፣ ሪል ጆለሪ፣ ባንቺ፣ ስታር ላየን፣ አፍሪካ፣ ሰሚራ፣ ርካ፣ ኬሎ፣ ፒያሳ የተባሉ የተጋሩ ወርቅ ቤቶች በአብይ አህመድ የተደራጀ ህጋዊ የዘረፋ ቡድን በጠራራ ፀሐይ ዘርፈው በጆንያ ሰብስበው ከተወሰደባቸው መካከል መሆናቸውም ተጠቅሷል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶቹን መልሰን እናስታውሳችሁ። የደቡብ አፍሪካው የሰላም ንግግር ላይ ካስቀመጠቻቸው አራት ግቦች መካከል የኤርትራ ሰራዊት በቋሚነት ማስወጣት መሆኑ የአሜሪካ መንግስት አስታወቀም። በደቡብ አፍሪካ ፕሪቶሪያ እየተደረገ ባለው የሰላም ንግግር ውስጥ የውጭ ጣልቃ ገብነት አልቻልነውም ሲል የብልጽግናው መሪ አብይ አህመድ አሊ ተናገረ። በአብይ አህመድ የተደራጀው አዲስ የዘረፋ ቡድን አዲስ አበባ ያሉ የተጋሩ ወርቅ ቤቶችን ዘረፋ እየፈጸመ መሆኑ ተገለጸ። የሚሉና ሌሎች መረጃዎችን ወደ እናንተ አደረሰን። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሳዎ ቤተይ ኩሎም ዝቐኑና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።